እሺ፣ ባለፈው ሳምንት ምዕራፍ 2 ላይ ያለውን ክፍል ነበረ እያየን የነበርነው። የሐዋርያት ሥራ ምዕራፍ 2፣ የሐዋርያት ሥራ ምዕራፍ 2 ከቁጥር 5 ያነበብኩት ከቁጥር 1 ጀምሮ ነው እስከ ቁጥር 14 ድረስ ነው አንብቤ ነበር። እና በዛ ውስጥ ስንመለከተው የነበረው ቃል በአንድ ልብ ሆነው በጸሎት ሲተጉ ነበረ የሚለው የእግዚአብሔርን ቃል መሰረት ባደረገ ማንነት ነው በጸሎት ሲተጉ የነበረው። የእግዚአብሔርን ቃል መሰረት ሳያደርጉ አይደለም በጸሎት ሲተጉ የነበረው። ሌሎች ደግሞ በጸሎት የሚተጉ ደግሞ በኢየሩሳሌም ከተለያየ አገር የመጡ ሰዎች ነበሩ። እነሱ ደግሞ በጸሎት ይተጋሉ። የእነዚህ ሰዎች የጸሎት ትጋትና የሐዋርያቶች የጸሎት ትጋት ልዩነት አለ እያልኩ ነበረ ባለፈው ሳምንት ስንነጋገር የነበረው። እነዛ ቃሉን መሰረት አድርገው ነው በጸሎት ሲተጉ የነበረው። እነዚህ የጸሎት ትጋታቸው መሰረት የለውም። ስለዚህ የጸሎት ትጋታቸው መሰረት አልባ ነው። ጾማቸው መሰረት አልባ ነው። ጸሎታቸው መሰረት አልባ ነው። ስለዚህ ከእግዚአብሔር ነገር ይዞላቸው የሚመጣ ነገር አልነበረም እያልኩ ነበር። ልክ የፈሪሳውያኖች አይነት ጸሎት ነው እያልኩ ነበር ስናገር የነበረው። ፈሪሳውያኖች የሚጸልዩት ጸሎት የግብዝ ጸሎት ነው። በጸባዖት የሚገባ አይደለም። በእግዚአብሔር ዘንድ ተቀባይነት የለውም። ግን ስሙ ጸሎት ነው። እንደዚህም አይነት ትጋት ነው። የእግዚአብሔርን ቃል መሰረት ያላደረገ የጸሎት ትጋት ከእግዚአብሔር ዘንድ ይዞት የሚመጣው ነገር የለም። ስለዚህ ሐዋርያቶች ያደረጉት ነገር የጸሎት ትጋታቸው መሰረት አበጅተውለታል። መሰረት ያበጁለት የእግዚአብሔርን ቃል ነው። እግዚአብሔር ቃል ላይ ቆመው ነው በጸሎት ሲተጉ የነበሩት። ከዚህ የተነሳ የጸሎት ትጋታቸው ከንቱ አልሆነም፣ ከንቱ አልሆነም። መልስ ይዞላቸው መጣ ማለት ነው። የተነገራቸውን ተስፋ ቃል እንዲቀበሉ አደረጋቸው ማለት ነው። ከተስፋ ቃላቸው ጋር እንዲገናኙ አደረጋቸው ማለት ነው። ብዙዎቻችን የተስፋ ቃላችንን ማግኘት ያልቻልነው የጸሎት ትጋታችን በእግዚአብሔር ቃል ላይ የተመሰረተ ስላልሆነ ነው እያልኩ ስናገር ነበር። የጸሎት ትጋታችን በእግዚአብሔር ቃል ላይ የተመሰረተ ስላልነበረ ከተስፋ ቃላችን ጋር መገናኘት አልቻልንም። አንዳንዶቻችን እንደውም የተስፋ ቃላችን ምን እንደሆነ ሁሉ አናውቀው። የተስፋ ቃል የዛሬ 2 ዓመት የዛሬ ዓመት በሆነ አገልጋይ የተነገረን ትንቢታዊ መልእክት ብቻ መስሎ ይታየናል እያልኩ ስናገር ነበር። እንደውም የተስፋ ቃላችን መጽሐፍ ቅዱስ ውስጥ ነው ያለው። ትንቢታዊ የተስፋ ቃል የተሰጠን ቃል ውስጥ ነው እንዳለ ሁሉም ያለው። ትንቢታዊ የተስፋ ቃል የተፈጸመ አለ፣ አሁን ደግሞ እየተፈጸመ ያለ፣ ከእንደገና ደግሞ ገና የሚፈጸም አለ። ይሄ ሁሉ የያዘው እግዚአብሔር ቃል ውስጥ ነው። ብዙዎቻችን ከእግዚአብሔር ቃል ወጥተናል። የወጣንበት ደግሞ ቃሉን አለማወቃችን ነው እያልኩ ስናገር ነበር። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ የጸሎት ትጋታችንን በእግዚአብሔር ቃል ላይ መሰረት እናበጅለት እያልኩ ስናገር ነበር ማለት ነው። ክብር ለኢየሱስ ይሁን። በዛ ስፍራ ላይ ጴጥሮስ በመካከላቸው ሆኖ አንድ መልእክት ያስተላልፍላቸው ነበረ በሕዝብ መካከል ብዬም ያንን ሐሳብ አንስቼዋለሁ። ምክንያቱም በዛ የተሰበሰቡት ሰዎች እነዚህ አዲስ የወይን ጠጅ ጉሽ ጠጥተው ጠግበው ነው የሚዘባርቁት እያሉ ሲናገሩ ስለነበረ፣ እነዚህ ከተስፋ ቃላቸው ጋር የተገናኙት ጸሎታቸውን በእግዚአብሔር ትጋት ላይ ያደረጉት ደቀ መዛሙርቶች ሐዋርያቶች ግን ከተስፋ ቃላቸው ጋር ሲገናኙ በልሳን ነበር የተናገሩት። ልሳን ያናገራቸው የተሞሉት መንፈስ ነው፣ የእግዚአብሔር መንፈስ ነው። ያ ልሳን ደግሞ ትርጉም አለው እያልኩ ስናገር ነበር። የማይተረጎም ልሳን አይደለም፣ የሚተረጎም ሰው ሊገባው የሚችለው ቋንቋ ነው እያልኩ ስናገር ነበር። ምክንያቱም ከተለያየ ምድር ከአረብ ሀገር፣ ከሊቢያ፣ ከሮም የመጡ ወደ አይሁድነት የገቡ ሰዎች በዛ ቦታ ላይ ነበሩ። እያንዳንዳቸው የሚናገሩበትን ቋንቋ እነዚህ ሐዋርያቶች በልሳን ቋንቋ እየተናገሩ እግዚአብሔርን ያደንቁና ያመሰግኑ እንደነበረ በጆሯቸው ሰምተዋል። ከዚህ የተነሳ እነዚህ የገሊላ ሰዎች አይደሉ እንዲህ ይህንን ቋንቋ ከየት አመጡት? የእኛ እያንዳንዳችን የገዛ የሀገራችን ቋንቋ ነው፣ ከየት አመጡት? በዚህ ቋንቋ እኮ እግዚአብሔርን እያመሰገኑ እያከበሩ ነው የምንሰማቸው አሉ።
ልሳኑ ትርጉም ያለው ልሳን ባለፈው ተናግሬያለሁ። ዝም ብሎ አንድ ፊደል ይዞ የሚጮህ ልሳን አይደለም። በተጀምሮ በበበ እየተባለ የሚባል ልሳን አይደለም። የእናንተ ስም እንኳን ሶስት ፊደል፣ አራት ፊደል፣ አምስት ፊደል ነው። ለምሳሌ በላይነሽ አለች። በበበበበ ብላት በላይነሽ ልትሆን ትችላለች። በላይነሽ ብዬ መጣራት አለብኝ። ክብር ለኢየሱስ ይሁን። ሊገባት የሚችለው ከዛ በኋላ እሷ እንደተጠራች የምታውቀው ከዛ በኋላ። ክብር ለኢየሱስ ይሁን። ይህንንም አንስቻለሁ። ኢየሱስ የተባረከ ይሁን። አሁን ደግሞ ከቁጥር 14 ጀምሮ ያለውን ክፍል እስቲ እናነባለን። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህም አለ፣ እንዲህም ሲል ተናገረ። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድም የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነው። ነገር ግን ይህ በነቢዩ በኢዩኤል ላይ የተባለው ነው አላቸውና አስቀድሞ በነቢዩ ኢዩኤል ላይ የተተነበየውን የተስፋ ቃል ያንን ቃል መናገር ጀመረ። ጴጥሮስ እንዲህ አለ፣ እግዚአብሔር ይላል አለ፣ በመጨረሻው ቀን እንዲህ ይናገራል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆችንም ትንቢት ይናገራሉ፣ ጎበዛዝቶችም ራእይ ያያሉ፣ ሽማግሌዎችም ሕልምን ያልማሉ፣ ሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ፣ ድንቆችንም በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደም እሳትም የጢስ ጭጋግ ይሆናል። ታላቅም የሆነ የተሰማ የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። የጌታን ስም የሚጠራ ሁሉ ይድናል። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩልም ባደረገው ተአምራት በድንቆች ምልክቶችም እግዚአብሔር ዘንድ ለእናንተ የተገለጠ ሰው ነው አለ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በዓመፀኞች እጅም ሰቅላችሁ ገደላችሁ። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድም አልቻለምና። ዳዊት ስለ እርሱ እንዲህ ይላልና ጌታን ሁል ጊዜ በፊቴ አየዋለሁ፣ አየሁት፣ እንዳልታወክም በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያብራል። ነፍሴን በሲኦል አትተዋትም፣ ቅዱስህንም በመበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድም አስታወቅከው፣ ከፊትህ ጋር ደስታን ተሞልቻለሁ አለ ይላል። ወንድሞች ሆይ ስለዚህ አባቶች አለቃ ስለ ዳዊትም እንደሞተ እንደተቀበረም ለእናንተም በግልጥ እናገር ዘንድም ፍቀዱልኝ። መቃብሩም እስከ ዛሬ ድረስም በእኛ ዘንድ ነው። ነቢዩ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድም እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦልም እንዳልቀረች ሥጋውን መበስበስንም እንዳላየ የተነገረ ነው አለ። ይህንም ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎልና የመንፈስ ቅዱስንም የተስፋ ቃል ከአብ ተቀብሎ ይህንን እናንተ አሁን የምታዩትንና የምትሰሙትንም አፈሰሰው። ዳዊት ወደ ሰማይ አልወጣም፣ ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እንግዲህ ይህንም እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም አደረገው፣ የእስራኤል ወገን ሁሉ በእርግጥ ይወቅ ብሎ ተናገረ። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። እስከ ቁጥር 26 ድረስ 36 ድረስ ነው ያነበብኩት። እንግዲህ ተመልከቱ፣ በሐዋርያቶች ላይ የእግዚአብሔር መንፈስ የመንፈስ ኃይል ከተሞሉ በኋላ፣ የመንፈስ ቅዱስ ኃይልን ከተሞሉ በኋላ በሕዝቡ መካከል፣ እዛ ሕዝብ መካከል ስለ ክርስቶስ ወይ ደግሞ ስለ እነዚህ ሰዎች የመንፈስ ቅዱስ ሙላት የተዛባ አመለካከት ያላቸው ሰዎች አሉ። የተዛባ አመለካከት ያላቸው አንዳንዶቹ እኛ በገዛ ቋንቋችን የእግዚአብሔርን ስም እየጠሩ እያከበሩ እየሰማን ነው አሉ። ሌሎቹ ደግሞ አዲስ ወይን ጠጅ ጠጥተው ጠግበው ሰክረው ነው አሉ። ስለዚህ ለእነዚህ ሰዎች የተቀበሉትን የእውነትን መንፈስ በእነዚህ ሰዎች ዘንድ ትንቢታዊ መገለጥ ይባላል። ያ ትንቢታዊ መገለጥ የሚገርማችሁ ጴጥሮስ ከመካከል ተነሳና ሰዎቹ በልባቸው የሚሉትን ሰዎቹ እንጂ የሚያውቁት ጴጥሮስ እዛ ማዶ ሆኖ የሚያውቀው ነገር የለም። ነገር ግን የመንፈስ መገለጥ መጣና እናንተ ሰዎች፣ እነዚህ ሰዎች እናንተ እንዳሰባችሁት ወይን ጠጅ ጠጥተው ሰክረው አይደለም ሲል አሁን በውስጣቸው የሚያስቡትና የሚያንሾካሹኩትን ነው ማዶ ሆኖ ተገልጦለት እየተናገረ ያለ። ይሄ መገለጥ ለምን አስፈለገ? ይሄ መገለጥ ለምን አስፈለገ? ይሄ መገለጥ ያስፈለገበት ዋናው ዓላማ የሰዎችን አመለካከት፣ የተቀበሉት መንፈስ ላይ የተዛባውን አመለካከት ለማስተካከል ነው። መገለጥ የሚመጣው ሰዎችን ለማስደመም ብቻ አይደለም። ሰዎችን ለማስደነቅ ብቻ አይደለም። ሰዎች አንዳንዴ መደነቅ ትፈልጋለህ ይላሉ። በመገለጥ መደነቅ አይደለም። ዋናው መገለጥ የሚመጣበት point ኡ የተዛባን አመለካከት ለማስተካከል። በዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ስትመለከቱት አንዲት ሴት አለች። ይቺ ሴት ማንነቷን እሷ ብቻ ነች የምታውቀው። ኢየሱስ ክርስቶስ ወደ አንዱ ውሃ ወዳለበት ጉድጓድ ሄደና ቁጭ አለ። ቁጭ ባለበት ቦታ ላይ አንዲት ሴት መጣች። ያቺ ሴት የመጣችው ውሃ ልትቀዳ ነው። ውሃ ልትቀዳ መጣችና ውሃ እየቀዳች እያለ ኢየሱስ ውሃ አጠጪኝ አላት። አየችውና በንግግሩ አይሁዳዊ እንደሆነ አወቀች። ከሳምራዊ ሴት እንዴት ውሃ ትጠይቃለህ? አይ ውሃ ስጭኝ አጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂው ኖሮ ትለምኚው ነበር አላት። አይ ጌታ ሆይ አንተ መቅጃ የለህም፣ ጉድጓዱ በጣም ጥልቀት አለው፣ ከየት አምጥተህ ነው አንተን ልለምን የምችለው? አየሽ ከዚህ ውሃ አባቶቻችን አለች፣ አባቶቻችን ይህንን ጉድጓድ ቆፈሩትና ያዕቆብ ከዚህ ውሃ አጠጡ፣ ከብቶቻቸውንም አጠጡ። አንተ ከነሱ ትበልጣለህ ትበልጣለህ። ክብር ለኢየሱስ ይሁን። ዛሬ ኢየሱስ ክርስቶስ የሚበልጥ አምላክ እንደሆነ መገለጦች ሁሉ ኢየሱስን የሚያሳዩ ናቸው። ልንገራችሁ፣ ትንቢታዊ መገለጥ ከመጣ ኢየሱስን የማያሳይ ከሆነ ተውት። ትንቢታዊ መገለጥ እየተናገርኩ ያለሁት ትበልጣለህ አለችው። ከዚህ ውሃ የሚጠጡ አላት ተመልሶ ይጠማሉ። እኔ የምሰጠው ውሃ ግን የሕይወት ውሃ ነው፣ ከሆዱ የሕይወት ውሃ ወንዝ ይፈልቃል አላት። ውብ አለች። ጌታ ሆይ ሁልጊዜ እዚህ ቦታ ላይ እንዳልመጣ ይህን ውሃ ስጠኝ አለች። እሷ ምድር ላይ ነች ያለችው፣ የጉድጓድ ውሃ ላይ ነች። አስተሳሰቧ ሁሉ አመለካከቷ ጉድጓድ ውስጥ ነው ያለው። ኢየሱስ ደግሞ ስለ ዘላለማዊ ሕይወት ነው የሚነግራት፣ ስለ ዘላለማዊ ተስፋ ነው የሚነግራት። እሷ ደግሞ ገደል ውስጥ ነች ሀሳቧ ሁሉ ያለው። እንዳልጠማ ሁል ጊዜ እንዳልመጣ ይህንን ውሃ ስጠኝ። ኢየሱስ ክርስቶስ አንድ ነገር አላት። ሂጂና ባልሽን ጠርተሽ ነይ አላት። ባል የለኝም አለች። ሽምጠጣ ታውቃላችሁ፣ እዚህ ራሱ ብዙ ይፈትኑን አይደለ? ክብር ለኢየሱስ ይሁን። ስንፈተን እኮ ነው የሚመጣው። ይፈትኑናል። ሽምጠጣ ሂጂና ባልሽን ጠር፣ ባል የለኝም አለችው። ባል የለኝም ማለትሽ ልክ ነሽ። አምስት ባሎች ከአንቺ ጋር አሉ፣ አግብተሽ ፈተሻል። አሁን ደግሞ ይሄ ስድስተኛው ነው። አንተ ነብይ እንደሆንክ አያለሁ አለች። አሁን ደነገጠች። ይህንን መገለጥ ኢየሱስ ለምንድን ነው ያመጣው? ይህንን ትንቢታዊ መገለጥ ለምን አመጣው? ይህን ትንቢታዊ መገለጥ ያመጣው ስለ ኢየሱስ ያላት አመለካከት የተዛባ ስለሆነ ይህን የተዛባ አመለካከት ሊያስተካክልላት ፈልጎ ነው። ስለዚህ ትንቢታዊ መገለጥ የተዛባን አመለካከት የሚያስተካክል ነው። ስለ ኢየሱስ፣ ስለ መንፈስ ቅዱስ፣ ስለ እግዚአብሔር፣ ስለ ቃሉ የተዛባን አመለካከት የሚያስተካክል ነው። ከዛ በኋላ አንተ ነቢይ እንደሆንክ አውቃለሁ አያለሁ አለችው። አባቶቻችን እነ ያዕቆብ በዚህ ቦታ ላይ ሰገዱ፣ በተራራ ላይ ሰገዱ፣ እናንተ ደግሞ በኢየሩሳሌም ይሰገዳል ትላላችሁ ብላ ጠየቀችው። አንቺ ሴት እመኚኝ አላት፣ ለአብ በኢየሩሳሌምም በተራራ ላይ የምትሰግዱበት ጊዜ የማትሰግዱበት ጊዜ ይመጣል። ለአብ የሚሰገድለት በእውነትና በመንፈስ ነው አላት። በእውነትና በመንፈስ ስግደት፣ አምልኮ እግዚአብሔር የሚቀበለው በእውነትና በመንፈስ ነው። ተራራው አይደለም፣ የኢየሩሳሌም ሰለሞን ያሰራው ቤተ መቅደስ አይደለም ለአብ ምድር የመጡ ሰዎች በዛ ቦታ ላይ ተሰብስበዋል። አብ የሚመለከው በእውነትና በመንፈስ ነው።